السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀዩ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ደግ ናችሁ ወይ? الحمد لله رب العالمين። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ سبحانه وتعالى መልካምን ያብዛልን በያለንበት ዓለም ዳርቻ። እኔንም እናንተንም አላህ سبحانه وتعالى ይጠብቃችሁ፣ ኸይሩን ያሰማን ያሰማችሁ። ሀገራችንም አላህ سبحانه وتعالى ሰላም ያደርግልን፣ እዝነቱን ራህመቱን ርዴታ ያብዛልን። እንደተለመደው እንግዲህ ትላንትና ሩታ ከቤት ወጥታ ሁላችንም እንግዲህ ተጨናንቀን ተጠበን ተከፍተን ነበረ። ወዴት ነው የሄደችው? በዚህ ሰዓት እንግዲህ ከቤት ወጥታ ወዴት ነው የምትሄደው? የእነሱ ፍቅራቸው የት ገባ? የት ሄዳ? በፍቅራቸው እንግዲህ ጠንካሮች ነበሩ። ብዙ ነገራቶች ሲገጣጥምባቸው ያ ሁሉ አልፎ ነበሩ። ግን በዚህ ሰዓት ምንድን ነው የመጣው እያለን እየተጨናነቅ ነው ነበር ነው። ግን ከቤት ወጥታ ይቺ ልጅ ምን ነካት? ምን ሆነች? በምን ላይ ደረሰች? በምን ሁኔታ ሆነች? እያለን ተጨናንቀን ሁላችንም እኔንም እናንታችንም ተጨናንቀን ነበረ። ዛሬ ደግሞ እንደተለመደው እንግዲህ ተገኝታለች በሚል ጥሪ ሰምተናል። እንግዲህ ስለተገኘች እንግዲህ በጣም ደስ ደሰስ ብሎናል። እንግዲህ እንኳን ተገኘች ሩታዬ፣ ይህን ቀን ያልፋል ኢንሻአላህ። የድሮ ሳቃችሁ፣ የድሮ ፈገግታችሁ፣ የድሮ ፍቅራችሁ ተመልሶ እንግዲህ እንደ በፊትም እንግዲህ ሳቅ ፈገግ እያላችሁ ኢንሻአላህ ትመጣላችሁ ብዬ ተስፋ አደርጋለሁኝ። ያው እንግዲህ አንድ ሰው በህይወት እስካለው ድረስ እንግዲህ ብዙ ነገራቶች ያገጣጥማል። ደግሞ ትዳር ብዙ ፈተናዎች አሉ። ያ ፈተና ሁሉ በሰብርና በትዕግስት ያሳለፈው ሰው ነው እንጂ ትዳሩን የሚይዝ የሚችለው። ግን ያ ትዕግስት ከሌለው ያ ትዳር እንግዲህ ተቋቁሞ ማንም ሊያልፍ አልችልምና ያው ለትዳራችሁ ብላችሁ እናንታችሁም እንግዲህ ሩታና አብርሽ መስዋዕት መክፈል ይኖርባችኋል። ሁሉም ነገር እንግዲህ በመነጋገር ይፈታል እንጂ በመናደድ የሚፈታው ነገር የለም። የሚመጣው ነገር እንግዲህ ለሰው ልጅ ፈተናዎች ይበዛል። በዛ ፈተናዎች ልክ እንደ በዛው በመነጋገር በትዕግስት በማሰብ ይፈታል እንጂ በመናደድ እንግዲህ ያላወቅነው ነገራቶችም ሊከሰት ይችላል። በዛ ሰዓት እንግዲህ እየሮጠች የወጣች ሰዓት እንግዲህ በደረጃ ላይ ብትወድቅስ፣ የሆነ መኪን ላይ ቢያጋጥማት ቢጋጫትስ በምን ሁኔታ ላይ ነው የምትደርሰው? ይሄንን የሚመጣው ነገር ከኋላ ደግሞ ተመልሰን ማሰብ ይኖርብናል፣ ይኖርባችኋል። እና የድሮ ፍቅራችሁ የድሮ የነበራችሁት እንግዲህ ፈገግታችሁ አንድ አመት ሙሉ አንድ አመት ምናምን ያሳለፋችሁት ፍቅር ማሰብ ይኖርባችኋል። አብርሽና ሩታ ቀስ ብላችሁ ሰከን ብላችሁ ተረጋግታችሁ በመነጋገር ፍቱ፣ በመነጋገር ፈታችሁ እንግዲህ አንድ ሆናችሁ እንደ ድሮም እየሳቃችሁ እንግዲህ ልትመጡ እኛ እንጠብቃለን። ስለተገኘች እንግዲህ በጣም ደስ ብሎኛል እህቴ፣ እንኳን እንግዲህ ተገኘሽ። ይህን ቀንም ኢንሻላ ያልፋል። አልፎ እንግዲህ በደስታ በፍቅር የምትመጪው በደስታና በፍቅር እንግዲህ የምትገልጪው ቀን ይመጣል ብዬ ተስፋ አደርጋለሁኝ። እና እናንታችሁ ደግሞ ወንድማሞች ናችሁ፣ እንግዲህ በመነጋገር መፍታት ትችላላችሁ። ሁሉም ነገር እንግዲህ በመሀላችሁ ያለው ነገር በመነጋገር ይፈታል። ያለ መነጋገር እኮ የሚፈታው ነገር ስለሌለ በመነጋገር በቀስ ብላችሁ ፊቱት። ሳትሮጡ ሳትናደዱ፣ ስትናደዱ ሁሉም ነገር ይበላሻል። እንግዲህ ትዳር እንደ ብርጭቆ ነው። ብርጭቆ ከጠበቅነው ከኛ ጋር ይኖራል፣ ግን ካልጠበቅነው ይሰበራል። እንደዛውም ትዳር ማለት እንደ ብርጭቆ እንደ አይን ብሌናችን እንጠብቃለን። እንደ አይን ብሌናችን የምንጠብቅ ነው ትዳር ማለት። ግን ዝም ብለን እኮ ዘለን ገብተን ዘለን የምንወጣው አይደለም ትዳር ማለት። ስለዚህ የሆነ ያልሆነ ነገር በመናደድና ከቤት ማባረር የሚሆን ነገር የለም። ተረጋግታችሁ ቀስ ብላችሁ ተነጋግራችሁ ፊቱ።
ያው ሰውና ሰው ይጋጫል፣ ማይጋጭ ምንም ነገር የለም። እግርና እግርም ይጋጫል አይደል? እንደዛም እንግዲህ ሰው ሆናችሁ አንድ ቤት እስከ ኖራችሁ ድረስ፣ ባለትዳሮች እስካሁን ድረስ እንግዲህ ያ ሁላችንም እንግዲህ ሁሉም ቤት የሚፈጠር ነገር ስለሆነ እንጋጫለን። ግን ያ ነገሩን በመነጋገር መፍታት ይኖርብናል እንጂ በመናደድ የሚፈታው ነገር ምንም ነገር የለምና ሩታዬና አብርሽ በመነጋገር ፍቱ። ደስታችሁ እንግዲህ ልናይ እንግዲህ ጓግተናል። በፍቅር ልትመጡ እኛ ጓግተናል እያልኩኝ ውዶችዬ አቋጫለሁኝ። እንግዲህ ሩታዬ እንግዲህ በፈገግታ ልትመለስ ኢንሻአላ በተስፋ እንጠብቃለን። ለቤት አዲስ የሆናችሁት እንደተለመደው ቪዲዮ እስከ መጨረሻ አይታችሁ subscribe፣ like በማድረግ አበረታቱኝ። እንበረታታ ሁላችንም። እንግዲህ የአብርሽና የሩታ የሰርጋቸው ደስታ ልናይ እንግዲህ ተዘጋጅተናል። ኢንሻአላ እንግዲህ በሰርጋቸው እንግዲህ በአካል ባንገናኝም እንግዲህ በቪዲዮም እንግዲህ በመመለከት እንደሰታለን ብለን እንግዲህ ራሳችን እያሳመነን አለን እያልኩኝ ሩታዬ አይዞሽ አብሽሬ፣ አብርሽም እንደዛም አይዞ እና ሁላችሁም አራታችሁም እንግዲህ በመነጋገር ፊቱ በመሀላችሁ ያለው ነገር በመነጋገር ማቋጨት ትችላላችሁ። በመናደድ የሚሆን ነገር የለም። በመናደድ ብዙ ነገራቶች ያጋጥማል። በሽታ ልትወድቁ ትችላላችሁ። በመኪና አደጋ ልትወድቁ ትችላላችሁ። ብዙ ነገር አለ። ያ ነገራቶች ሁሉ ማሰብ ይኖርባችኋል። ቀድማችሁ ያላሰባችሁ ነገር ልትገጠሙ ትችላላችሁና አስቡ እያልኩኝ ዛሬ እዚህ መቋጫለሁኝ። በሌላ እስከ ልንገናኝ ድረስ አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።